ሰላም የተወደዳችሁ የጌታ ቤተሰቦች፣ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይብዛ። የዕለቱን መረጃዎች ይዘንላችሁ ቀርበናል። በቅድሚያም አበይት ርዕሰ ጉዳዮችን በማስቀደም እንጀምራለን። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወጣቶች አገልግሎት ክፍል 50ኛ ዓመት የምስረታ በዓል በደቡብ ምስራቅ ሸዋ ቀጠና ኤልጌሎና የሀደሮ ከተማ ዙሪያ አጥቢያ ቤተ ክርስቲያናት ህብረት በደማቅ ተከበረ። ወደ መረጃዎቹ እናልፋለን። ከመረጃዎቹ ጋር ከእናንተ ጋር ቆይታ የማደርገው ኒሩማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በደቡብ ምስራቅ ሸዋ ቀጠና በኤልጌሎና የሀደሮ ከተማ ዙሪያ አጥቢያ ቤተ ክርስቲያናት ህብረት ጤናማ ቤተ ክርስቲያንን እንዴት ማስቀጠል ይቻላል በሚል ርዕስ ለመሪዎችና ለአገልጋዮች ስልጠና ተሰጠ። ታህሳስ ቀን 24 2017 ዓ.ም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ በደቡብ ምስራቅ ሸዋ ቀጠና ኤልጌሎና የሀደሮ ከተማ ዙሪያ አጥቢያ ቤተ ክርስቲያናት ህብረት ለመሪዎችና ለአገልጋዮች ጤናማ ቤተ ክርስቲያንን እንዴት ማስቀጠል ይቻላል፣ የአሁኗ ቤተ ክርስቲያን ምን ትመስላለች በሚል ሀሳብ ሰፋ ያለ ትምህርትና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን 2030 የትግበራ የግንዛቤ ማስጨበጫ ስልጠና ሰጥተዋል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወጣቶች አገልግሎት ክፍል 50ኛ ዓመት የምስረታ በዓል በደቡብ ምስራቅ ሸዋ ቀጠና በኤልጌሎና በሀደሮ ከተማ ዙሪያ አጥቢያ ቤተ ክርስቲያናት ህብረት በደማቅ ተከበረ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወጣቶች አገልግሎት ክፍል 50ኛ ዓመት የምስረታ በዓል በተለያዩ መዋቅሮች እየተከበረ ይገኛል። ይህ በእንዲህ እንዳለ በደቡብ ምስራቅ ሸዋ ቀጠና ኤልጌሎና የሀደሮ ከተማ ዙሪያ ህብረት የወጣቶች አገልግሎት ክፍል በደማቅም አክብረዋል። በመርሃ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ በእንግድነት የተገኙ ሲሆን በደቡብ ምስራቅ ሸዋ ቀጠና ሰብሳቢ ተገኝ ላሚሶ፣ የቀጠናው ምክትል ሰብሳቢና ኤልጌሎና የሀደሮ ከተማ ዙሪያ አጥቢያ ቤተ ክርስቲያናት ህብረት ሰብሳቢ የሆኑት አቶ ጸጋዬ ዶሌ ተገኝተዋል። በአከባበር ስነ ስርዓቱ ላይ በህብረት ወጣቶች መሪነት ለረዥም ቀናት ጾም ጸሎት በማድረግ እንዲሁም የሀደሮ ከተማን ጽዳት ዘመቻ በማድረግ የተጀመረ ሲሆን የቀጠናው ጸሐፊና የህብረቱ ጸሐፊ በመድረኩ ላይ ንግግር አድርገዋል።
የኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች 50ኛ ዓመት ወርቅዩ ኢዮቤልዩ በዓል እንኳን በሰላም አደረሳችሁ፣ እንኳን አደረሰን ማለት ፈልጋለሁ። እንደሚታወቀው ወጣቶች ለጌታ ቤት አስፈላጊ ከመሆናቸውም በላይ የቤተ ክርስቲያን ተረካቢዎች፣ ነገ ደግሞ ቤተ ክርስቲያንን ተረክባችሁ ለቀጣይ ትውልድ የምታሸጋግሩ ስለሆናችሁ ዛሬ በእንዲህ አይነት ሁኔታ ደምቃችሁ አምሮባችሁ በእግዚአብሔር ፊት እንድትገኙ ቀደም ሲል የነበሩ አያቶቻችን እና አባቶቻችን ዋጋ የከፈሉት የዋጋ ውጤት ናችሁና እንኳን ደስ አላችሁ ማለት ፈልጋለሁ። ስለዚህ ወጣቶች ለቤተ ክርስቲያን ወሳኝ አካል ስለሆናችሁ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በወጣቶች ላይ ትኩረት አድርጋ እየሰራች እንዳለ ያው የሚታወቅ ነው። ስለዚህ ዛሬ በእግዚአብሔር ፊት እንዲህ አምሮብን አዲስ ቲሸርት ኢየሱስ ያድናል የሚለውን ቲሸርት ለብሰን በሱ ፊት እንደተገኘን በእንዲህ አይነት ሁኔታ ደግሞ በሰማያዊም ስፍራ ላይ ከሰማያዊ ቅዱሳን ጋር በሰማያዊ ስፍራ ላይ ተገኝተን የዘላለምን ሕይወት ልንወርስ እግዚአብሔር እንዲያበቃን ሁላችሁንም የዛ እድለኞች እንዲያደርግ የእግዚአብሔር መልካም ፈቃድ እንዲሆንላችሁ እመኛለሁ።
በመርሃ ግብሩ ላይ ዶክተር ስምዖን ሙላቱ የእግዚአብሔርን ቃል ያካፈሉ ሲሆን የህብረቱ ወጣቶች የአምልኮ መዘምራን በዝማሬ አገልግለዋል። የእግዚአብሔርን ቃል በመነባንብ በመርሃ ግብሩ ላይ የቀረበ ሲሆን የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱና በቀጠናው የወንጌል አርበኛ ለነበሩ ወንጌላውያን ከህብረቱ የወጣቶች አገልግሎት ክፍል ስጦታ የተበረከተ ሲሆን የቡራኬና የጸሎት ጊዜም ተደርጓል።
የኢትዮጵያ ወጣቶች አገልግሎት ምስረታ በዓል ላይ በመገኘቴ በጣም ደስ ብሎኛል። በጣም ብዙ ወጣቶች ነው በዚህ ያየሁት። ወጣቶች ያዘጋጇቸው ወንጌል አዘል የሆኑ ወንጌል ላይ ትኩረት ያደረጉ ግጥሞች፣ መጽሐፍ ቅዱስ ማዕከሉ ኢየሱስ ክርስቶስ ነው የሚል፣ ዋናው ደግሞ አደራችን ኢየሱስ ክርስቶስን መስበክ ነው በሚል በጣም ደስ የሚያሰኝ፣ የወንጌል ተልኳችንን የሚያሳስብ ግሩም ፕሮግራም እግዚአብሔር ሰጥቶናል። ስለዛ የእግዚአብሔር ስም የተባረከ ይሁን። ሐዋርያው ጳውሎስ ለጢሞቴዎስ እንዳለው በብዙ ምስክሮች ፊት ከኔ የሰማኸውን ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ብሎታል። ስለዚህ ወንጌል ቅብብሎሽ ነው። ሐዋርያው ጳውሎስ ለጢሞቴዎስ፣ ጢሞቴዎስ ደግሞ ለሌሎች፣ እነዛ ደግሞ ሌሎችን ሊያስተምሩ የሚችሉ ሰዎች እየተቀባበለ እንዲሄድ ወንጌል በመከረው መሰረት ዛሬ ወንጌል በቅብብሎሽ እኛ ጋር ደርሷል። ለኛ የሰበኩ ሚስዮናውያን ለአባቶች ወንጌል አደራ ሰጡ። የወንጌል አደራ አባቶች ደግሞ ተቀብለው ለሌሎች እያለ እኛ ጋር ደርሷል። ስለዚህ አሁን ያለው ትውልድ ይህን የወንጌል አደራ ለማስቀጠል ኃላፊነት እና ጥሪው ከጌታ ዘንድ ስለመጣ ይህን በታማኝነት በቃለ ሕይወት በሁሉም መዋቅር ያሉ ወጣቶች ሁሉ ይህን የወንጌል አደራ ተቀብለው እስከሚቀጥለው ትውልድ ደግሞ ለማስረከብ እንዲተጉ፣ በወንጌል ጉዳይ ሳያመቻምቹ ለጌታ በተሰጠ ሕይወት በደቀ መዝሙር ሕይወት በመኖር ወንጌልን በመስበክ በመመስከር ደቀ መዛሙርትን በማፍራት እንዲተጉ በዚህ አጋጣሚ አደራ ለማለት እወዳለሁ።
ስሜ አድማሱ ያዕቆብ ይባላለሁ። ኤልጌራና አደሮ ከተማ አጥቢዎች ህብረት መንፈሳዊ ወጣቶች አገልግሎት ሰብሳቢ ነኝ። በዚህ 50ኛ በዓል ምክንያት እያከበርን እንገኛለን እና 50ኛ በዓል በትልቅ በደማቅ ሁኔታ በአደሮና ኤልጌራ ከተማዎች እየተከበረ ይገኛል። መርሃ ግብር ነበረው። አደሮና ኤልጌራ ህብረት ወጣቶች አገልግሎት መርሃ ግብር ነበረው። በሶስት መርሃ ግብር ስናከብር ነበር እስካሁን የቆየ ነው። 21 አራተኛ ወር 2017 ላይ አጥቢያችን 34 ነበር። ከ34ቱም ሁለት site ነበር። ከአደሮ site ላይ 17 አጥቢያ ሲጸልይ ነበር። ሰኞ ዕለት፣ ዕለተ ሰኞ 17 አጥቢያ ደግሞ ሌሾ ማዞሪያ ላይ የጋራ የጸሎት ጊዜ ነበር። ትልቅ የጸሎት ታድሶ ጊዜ ነበር። እግዚአብሔርን በጸሎት በጾም ጸሎት ሁሉም ሰው 12 ሰዓት ላይ ማለዳ ተነስቶ ሲጸልይ ነበር። እግዚአብሔርን በሚያስደንቅ ሁኔታ ብዙ ነፍሳት እግዚአብሔርን ሰምቷሉ፣ ተቀብለዋሉ። እጅግ በጣም ደስተኞች ሆነናልና አሁን ደግሞ 24 ላይ ሐሙስ ዕለት ትናንትና 24 ላይ ሁሉም 34ቱም አጥቢያ በሁለት site ነበር። 17ቱ ሌሾ ማዞሪያ ከተማን በኃይል እያጸዱ፣ የሚገርማችሁ ነገር ሲያጸዱ መንፈሳዊ ሁኔታ ላይ እያጸዱ ከዚህ ከተማ ክፉ ይጸዳ፣ ኃጢአት ይጸዳ፣ በዚህ ከተማ የሚሰራ ጠንቋይ፣ ሌላም ሌላም አይነት በተለያዩ አጋጣሚ ከቅርብ ከሩቅ የተመደ የክፋት አሰራር ሁሉ ይመታ እያሉ ከተማውን ከቆሻሻ ጽዱ ሲያደርጉ ነበር። ሀደሮ ከተማም በዛ ልክ እያንዳንዱ ወጣቶች ከ17ቱም አጥቢያ ከተማ ውስጥ ጽዳት ፕሮግራም ሲያደርጉ ነበር። በጣም አስደናቂ ነበር። የመንግስት ድጋፍም ነበር። መንግስትም ከኛ ጋር ሆኖ እውቅና እየሰጠ ያለውን ምርጥ ተሞክሮ በጎ አድራጎት ስራ ቀጥሉ እያለ ትክክለኛ ጊዜና እግዚአብሔር በጣም መልካም ጊዜ ሰጥቶናል። ሁሉን ያደረገ ኢየሱስ ስለሆነ በጣም አመሰግናለሁ። ዛሬ ደግሞ በደማቅ ሁኔታ እየተገለገለ ፕሮግራሞች እየተከናወኑ ዛሬ እዚህ ጋር ህይወት ቲቪም ከኛ ጋር ሆኖ፣ ዶክተር ከኛ ጋር ሆኖ፣ የኢትዮጵያ ቃለ ሕይወት ዋና ጸሐፊ ከኛ ጋር ነበሩ። የቀጠና አገልጋዮች ተሰብስቦ ከያለበት ሁሉ ኢትዮጵያን በሚወክል ሁኔታ እግዚአብሔር በትልቅ ጊዜና ተአምር ጊዜ ሲሰጠን ነበር። ስለዚህ ዛሬ በሚታዩት ልክ ነው። ይህ ህዝብ እዚህ ጋር የቀረበ ሁሉም ቲሸርት አሳትሞ ኢየሱስ ያድናል በሚል ልክ ዛሬ በዛ መሰረት እንኳን ይዘን ፕሮግራሙን በጣም በሰላም እያጠናቀቅን እንገኛለን።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በደቀ መዝሙርነትና የቤተ ክርስቲያን ትምህርት መምሪያ አዘጋጅነት በአዲስ አበባና አካባቢው ቀጠና ቃለ ሕይወት ቤተ ክርስቲያን በመንፈሳዊ አመራር ላይ ያተኮረ ስልጠና ተሰጠ። ባልደረባችን ብሩክ ጌታቸው ተጨማሪ አለው።
ሰልጣኞቹም ከተለያዩ አጥቢያ ቤተክርስቲያናት ህብረት የመጡ መጋቢያንና የትዳር አጋሮቻቸው ናቸው። በኢትዮጵያ ቃለ ሕይወት ቤተክርስቲያን የደቀ መዝሙርነት እና የቤተክርስቲያን ትምህርት መምሪያ ኃላፊ መጋቢ አለማየሁ አንጁሎ እንደገለጹት ስልጠናው እያንዳንዱ ሰልጣኝ ትክክለኛ አቅጣጫ ይዞ እየተጓዘ እንደሆነ ከእግዚአብሔር ራዕይና ተልዕኮ አንጻር በግል ራሱን እንዲፈትሽ ያደረገ ሞጋች መልእክት ያዘለ ነበር ብለዋል። አሰልጣኞቹም መጋቢ አበራ አዋኖ እና መጋቢ ቴዎፍሎስ ተስፋዬ ሲሆኑ የስልጠናው አንኳር ነጥቦች መንፈሳዊ አመራር ምንነትና አስፈላጊነት፣ የጤናማ እና ጠንካራ ቤተሰብ መሰረቶች፣ የእግዚአብሔርን ተልዕኮ በስኬት ከመምራት አንጻር የመሪ ማንነት ብቃትና የሚያገለግሉበት አውድ እንዲሁም ለጥሪያቸው ተገቢ ምላሽ መስጠት የሚሉ ርዕሰ ጉዳዮችን የዳሰሰ እንደሆነም የደቀ መዝሙርነትና የቤተ ክርስቲያን ትምህርት መምሪያ ኃላፊ አክለው ገልጸዋል። የስልጠናው መርሃ ግብር አዲስ አበባ እና አካባቢው ቀጠና ዋና ጸሐፊ በመጋቢ አለማየሁ አንጁሎ መክፈቻ ንግግር የተጀመረ ሲሆን፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ተጠባባቂ ምክትል ዋና ጸሐፊ ዶክተር ወንድሙ አበበን በስልጠናው ላይ ተገኝተው ለመጋቢያንና ለትዳር አጋሮቻቸው ማበረታቻ መልእክት ከቃለ እግዚአብሔር አስተላልፈዋል። በመጨረሻም የቀጠና ዋና ጸሐፊ ለስልጠናው ስኬታማነት ዋጋ የከፈሉትን የደቀ መዝሙርነትና የቤተክርስቲያን ትምህርት መምሪያ አገልጋዮችን፣ አሰልጣኞችን፣ የአዲስ አበባና አካባቢው ቀጠና አገልጋዮችንና አሰልጣኞችን በመባረክ በቡራኪ ጸሎት ስልጠናው ተጠናቋል።
ቅርቡ በኢትዮጵያ ቃለ ሕይወት ቤተክርስቲያን ደቀ መዝሙርነትና ክርስቲያናዊ አስተምሮ መምሪያ ስር ከአዲስ አበባ ቃለ ሕይወት ቤተክርስቲያን ቀጠና ጋር በመተባበር መንፈሳዊ ስልጠና ተሰጥቷል። ስልጠናውም በመንፈሳዊ አመራር ላይ ያተኮረ ነው። እንዲሁም የእግዚአብሔር ተልእኮ እና የእግዚአብሔር ራዕይ ላይ ያተኮረ ስልጠና ነበር። ይህም ስልጠና ትኩረት የሚያደርገው እግዚአብሔር ምን ይፈልጋል? እግዚአብሔር የሚፈልገው የሰው ሕይወት፣ የሰው ልብ በክርስቶስ ፍቅር ተለውጦ ማየት ይፈልጋል። ስለዚህ እግዚአብሔር በተልእኮ ላይ ነው። ለዛ ተልእኮ ደግሞ የቤተ ክርስቲያን አገልጋዮችንና መሪዎችን ለተልእኮ እንደጋበዘ የሚያሳይ ስልጠና ነበር። የስልጠናውም ትልቁ ትኩረት እያንዳንዳችን እንደ ቤተ ክርስቲያን አገልጋዮች፣ መሪዎች ትክክለኛ አቅጣጫ ይዘን እየሄድንን ወይ ለሚለው ምላሽ እንድንሰጥ የሚጋብዝ ነው። እንዲሁም የእግዚአብሔርን ሕዝብ በማስተባበር ለተልእኮ ስኬት ወደፊት እየገሰገስንን ወይ፣ ምሳሌያዊ ሕይወት ያለን፣ በሌሎች ሰዎች ላይ በጎ ተጽዕኖን መፍጠር የምንችል መሪዎች ነን ወይ ብለን ራሳችንን መለስ ብለን እንድናይ የሚያደርግ ነው። በስልጠናውም ከአዲስ አበባና አካባቢ ቃለ ሕይወት ቤተክርስቲያናት የመጡ የቤተክርስቲያን መጋቢያን እና የትዳር አጋሮቻቸው አብሮ ስልጠናውን የተሳተፉበት ሲሆን፣ በተለይም በዚህ ስልጠና መጋቢ አበራ ዋኖና መጋቢ ቴዎፍሎስ ተስፋዬ ስልጠናውን በመስጠት ትልቅ አስተዋጽኦ አድርገዋል። ይህ ስልጠና ደግሞ በየአጥቢያ የመጡ አዳዲስ መሪዎችን በመንፈሳዊ ሕይወታቸው ላይ እድገት እያሳዩ ሕዝቡን እንዲያገለግሉ ትልቅ አስተዋጽኦ የሚያደርግ ስለሆነ ይሄ ስልጠና በየአጥቢያ ደግሞ እንዲደረግ ትልቅ መልእክት እናስተላልፋለን።
ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ለዕለቱ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ እናልፋለን። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምዕራብ ቀጠና ጋምቤላ አጥቢያ ቤተ ክርስቲያናት ህብረት የመጽሐፍ ቅዱስን በህብረት ማጥናት ስልጠና ተሰጠ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምዕራብ ቀጠና ጋምቤላ አጥቢያ ቤተ ክርስቲያናት ህብረት ታህሳስ ቀን 25 2017 ዓ.ም መጽሐፍ ቅዱስን በህብረት ማጥናት አገልግሎት ስልጠና በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ተንቀሳቃሽ የመሪነት ስልጠና አስተባባሪ በሆኑት መጋቢ ቴዎፍሎስ ተስፋዬ፣ በምዕራብ ቀጠና ዋና ጸሐፊ መጋቢ አለሙ አርጋጎ እና በብሔራዊ መቅህማ አስተባባሪ ወንድም ጌታሁን ዱናሎ ተሰጥቷል። በስልጠናውም የመክፈቻ ንግግር ያደረጉት የጋምቤላ አጥቢያ ቤተ ክርስቲያናት ህብረት ሰብሳቢ ወንድም ምትኩ ዱባለ የቤተ ክርስቲያናችን ዋና እሴት የሆነውን የእግዚአብሔርን ቃል ከመሪዎች ጀምሮ እስከ እያንዳንዱ ምዕመን በግልና በህብረት በማጥናት እግዚአብሔርን ለማክበር መወሰናቸውን ገልጸዋል። የመቅህም አገልግሎት በጋምቤላ ቃለ ሕይወት ቤተ ክርስቲያን በርካታ አገልጋዮች ያሳደገና ለፍሬ ያበቃ ሲሆን ከቅርብ ዓመታት ወዲህ በመቋረጡ ቤተ ክርስቲያን በእጅጉ የተጎዳች መሆኑን በመረዳት አገልግሎቱን ለማጠናከር የምንችለውን ሁሉ እናደርጋለንም ብለዋል። መጋቢ ቴዎፍሎስ ተስፋዬ ለሁለት ተከታታይ ቀናት በሰጡ ስልጠና ቤተ ክርስቲያን መሰረትና እድገት በሚል ርዕስ በማስተማር እምነት፣ ፍቅር፣ ተስፋ የእውነተኛ የቤተ ክርስቲያን መሰረትና እድገት ፍሬዎች መሆናቸውን በጥልቅም አስገንዝበዋል። መጋቢ አለሙ አርጋጎ መንፈሳዊ እድገት በሚል ርዕስ ስለ እድገት ምንነት በጥልቅ በማብራራት እድገት ማለት ለውጥን ማሳየት ሲሆን ለውጡ በቁመት፣ በውፍረት፣ በመጠንና በብዛት፣ በክብደት፣ በብስለት፣ በእድሜ፣ በስራ፣ በኢኮኖሚ፣ በትምህርት በመሳሰሉ ሊታይ እንደሚችል በጥልቅም በማስተማር ግንዛቤንም አስጨብጠዋል። ወንድም ጌታሁን ዱናሎ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ተልእኮ፣ ራዕይ፣ ዋና እሴቶችና ስድስቱን የትኩረት አቅጣጫዎች በማሳየት የመቅም አገልግሎት መጽሐፍ ቅዱስን በግል በማስጠናት እንዲሁም ከሌሎች ጋር በሳምንት አንድ ጊዜ በህብረት እንዲያጠኑ በማድረግ የእግዚአብሔርን ቃል የበላይነት በመሪዎች፣ በአገልጋዮችና በምዕመናን ሕይወት ለመተግበር መልካም ዕድል መሆኑን በስልጠናቸው መግቢያ አብራርተዋል። በመቀጠልም የመቅማ አምስቱን እርምጃዎች በማብራራት መጽሐፍ ቅዱስን በግልና በህብረት እንደሚጠና አሳይተዋል። ውድ ተመልካቾቻችን፣ መረጃዎቻችን ይህን ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረኩት እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የሕይወት ቴሌቪዥን መሰናዶች ጋር መልካም ቆይታ።